እንደ ሰላም ምናምን ምንም አናረጋችሁ ምናምን ብለው ቤት እየገቡ ራሱ ምግብ እየበሉ ልክ እንደ ሰላማዊ ሰው ምናምን ነበር አሉ። ግን እንትን ሲሉ ትንሽ ጦርነት ነበረ ምናምን ብሎ
ያልፍልኛል ብዬ ታገሬ ብወጣ ተወዳጁ ልቤ በናፍቆት ተቀጣ፣ በናፍቆት ተቀጣ ነው።
ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ያው እንግዲህ ብዙዎቻችሁ መክረሚያውን ወደ ሸዋ አካባቢ አይደለሽም ወይ አንቺ ያለሽው? ለምንድን ነው በዛ አካባቢ ስላለው መረጃ በሚዲያሽ የማትናገሪው? ለምንድን ነው መልእክት የማትናገሪው ብላችሁ ነበረ። ያው እኔ ስልክም ስላልሰራልኝ ስለነበረ ከመሬት ተነስቼ ስላለው ነገር ላወራ አልችልም። ከመሬት ቀምቼ ማለት ነው። ወሬ ከወሬ ብዙ ነው። እዚህ ስደት ላይ ዝም ብለው ከመሬትም እያፈሱ ዝም ብለው የሚያወሩ ስላሉ ያው ግድ መረጃ ስለሚያስፈልግ ስለነበረ እንጂ አንቺ አማራ አይደለሽም ወይ ለምንድን ነው በአካባቢ ስለሚፈጠረው ነገር በሚዲያሽ ማትናገሪው ብላችሁ ነበረ። እና ምንም መረጃ ሳይኖር ከመሬት ተነስቶ ወይም ዝም ብዬ አፍሼ መናገር አልችልም። እና በዛ ምክንያት ነው። እና ለምን አይሰማሽም አንቺስ አማራ አይደለሽም ወይ ቤተሰቦችሽ ችግር ላይ አይደለም የምትሉኝ ያላችሁ። አዎ ግን ምን መሆን ይቻላል? በጣም ከባድ ነው። ያው ቢያስጨንቅም ጭንቀት ብቻ ነው የሚሆነው እንጂ እኔ በጣም ያሳስበኛል። ሰው አይደለሁ እኔስ ለምንድን ነው የማላስበው? ግን እዚህ ሚዲያ ላይ ወጥቼ ስለተፈጠረው መረጃ ምናምን ዝም ብዬም መናገርም ስለማልችል ነውና ግን ዛሬ ያው ያለውን ነገር እናገራለሁኝ። ያው በስልክ አናግሬ እና ያው ወደኛ አካባቢ አሁን ያሉት ወደ ሸዋ መጀመሪያ በእርግጥ እነዚህ ህወሓት የሚባሉት ዝም ብለው ቅልቅል ነው ያሉት እስከ አጣዬ ካራቆሪ ልክ እላይ ዱልት እስከሚባለው ድረስ ነበረ የገቡት። ውርር ነበረ ያደረጉት ማለት ነው፣ አማራውን ማለት ነው። እና አሁን ተመልሰዋል። አጣዬ ካራቆሪ ልክ እላይ ዱልት እስከሚባለው ድረስ ነበረ የገቡት። ውርር ነበረ ያደረጉት ማለት ነው፣ አማራውን ማለት ነው። እና አሁን ከዛ ሁሉ ልቅምቅም ብለው ወደ ሸዋሮቢት እንደገቡ ነው የተነገረኝ። ደግሞ ያንን ራሱ ስልክ በኢሞ ነው ከዚህ ሀገር የወረደ አንድ ከስደት ማለት ነው። እሱን አናግሬ ነው። መስመር መቼም አይሰራም፣ ምክንያቱም ኔትወርክ ዝግ ነው። እና ያው አጣዬ ካራቆሪ እንደዚህ ወደ ላይ ያሉ ክፍለ ሀገራቶች አሁን ደህና ናቸው ብለውኛል። እንደዚህ ብሎ ነው የነገረኝ። እንደዛ ነው ያለኝ። እንግዲህ ፈጣሪ በጣም ከባድ ነው። ፈጣሪ ሰላም ያርግልን እና ሲገቡ ያው ሰተት ብለው ነው የገቡት። እንደ ሰላም ምናምን ምንም አናረጋችሁ ምናምን ብለው ቤት እየገቡ ራሱ ምግብ እየበሉ ልክ እንደ ሰላማዊ ሰው ምናምን ነበር አሉ። ግን እንትን ሲሉ ትንሽ ጦርነት ነበረ ምናምን ብሎ ነው የነገረኝ። እንደዚህ ነው የነገረኝ እና አሁን ግን ልቅም ብለው ወደ ሸዋሮቢት ላይ ሄደዋል። ወደዛ ወደ አጣዬ ወደዛ ሽቅብ ያሉት ገጠር ክፍሎች እንዳለ አሁን ደህና ናቸው ነው ያለኝ። እንግዲህ ሸዋሮቢት ላይ በጣም ከፍተኛ ጦርነት ምናምን አለ ነው ያለኝ። እንደዚህ ነው። ፈጣሪ በቃችሁ ይበለን ነው የምለው። እና ብዙዎቻችሁ እንደምትጨነቁ በተለይ እኛ ስደት ላይ ያለን ጦርነት አንድ ላይ ከቤተሰቦቻችን ጋር ብንሆን ደስ ይላል። የእውነት ጦርነቱ ላይ የለንበትም እንጂ ያው ልባችን ያው ጦር ሜዳ እንደሆነ ነው በጣም የምናስበው። ከቤተሰብ ጋር በሆን ነው የምንለው። በጣም ከባድ ነው። ብዙ አመት ቤተሰብን አጥቶ ስደት ላይ እንደዚህ አይነት እኔ ማለቴ እንደዚህ ብዬ መናገር አልችልም። እንዲሁ ዝም ብዬ ሚዲያ ላይ እንትን ስል ግን ምንም የማይሰማኝ ይመስላችኋል። ግን ትንሽ ነው የሚበቃኝና እንትን እላለሁኝ ግንፍል ነው የሚልብኝ ማለት ነው። እና በስደት ላይ ለእኛ ቤተሰቦቻችን በጣም ጥንካሬያችን ናቸው እና በስደት ላይ ሆነን ቤተሰብ ማጣት በጣም ከባድ ነው። የእግር እሳት ነው። በጣም ከባድ ነው። የናፈቅናቸው ሳናገኛቸው እንደገና ወደዛ ሲሄዱ ሳናያቸው እንደናፈቁን ሲሄዱ በጣም ነው የሚያመው። እና በስደት ላይ ቤተሰቦቻችሁን ያጣችሁ እህቱ ወንድሞቼ፣ እውነት የአማራ ልጆች ፈጣሪ ጽናቱን ይስጣችሁ ነው የምላችሁ። በቃ ጠንካራ መሆን አለባችሁ። ይህ በሀገር ጉዳይ ነው እና ፈጣሪ ብርታት ይሆናችሁ ነው የምለው። ያው ኔትወርክ ሰርቶ እኛ ራሱ ጉዳችንን በሰማን። እኔ ራሱ የእናቴን፣ የእህቴን፣ የወንድሜን ድምፅ ራሱ አልሰማውም፣ ግን ስላለው ብቻ ነው እንደዚህ የነገረኝ እንጂ ልጁ ለእኛ ምንም ቢፈጠር ደግሞ አይነግሩንም። ምክንያቱም ይደነግጣሉ፣ አንድ ነገር በሰው ሀገር ብለው ስለሚያስቡ ቶሎ አይነግሩንም። እና እኔ ራሱ በጣም ተጨንቄያለሁ ስላለው ነገር ማለት ነው። ግን ራሴን በቃ ዝም ብዬ ሳስብ ማለት ነው፣ ስላለው ነገር ሳስብ መጥፎ ሀሳብ ነው የሚመጣብኝና እምሰራው ሁሉ ጥፍት ይልብኛልና ጠረጴዛ ላይ አድርጌ ያለችኝን ተላጃ ነው የማስገባው። ተላጃ ያለችኝን ዱላብ ነው የምከተው ማለት ነው። በጣም ሀሳብ እንትን ሲልብኝ ማለት ነው። እና ጭንቀት ነው ምንም የምናተርፈውና እና ደግሞ የአማራ ልጆች አንድ መልእክት አስተላልፋለሁ እኔ ማለት ነው። ምንም ቢፈጠር ማለት በቃ ምንም ማድረግ አንችልም። ሁሉን ነገር የሚመጣውን ነገር ለመቀበል ዝግጁ ሁኑ። እንዲህ ነው እኔ የምለው ማለት ነው። በቃ ይኸው ስልክ በሰራ ሰዓት ጥሩም ልንሰማ እንችላለን፣ ስለ ቤተሰቦቻችን መጥፎ ልንሰማ እንችላለን ብለን ያው መቀበል ነው። እኔ አሁን ስልክ ሰርቶ በቃ ለማውራት እፈልጋለሁ። ገባችሁ? እናቴን ቶሎ ብዬ ለማውራት በጣም ነው የምቸኩለው። አንዳንዴ ስልኩ ካሁን ካሁን ይጠራል ብዬ አስባለሁ። ግን አሁን ደግሞ ከጠራ ምን ምን ሰማ ይሆን? ቆይ ምንድነው የሚመጣው ምናምን ብዬ እንትን እላለሁኝ። ከሁለት አጉል ነው እና ግራ የተጋባ ስሜት ውስጥ ነው ራሱ እኛ የሆነው። እና አንድ ፊት ከቤተሰቦቻችን ጋር ሆነን ችግራቸውንም አዘናቸውንም አንድ ላይ በሆንን እላለሁኝ ማለት ነው። በተለይ በስደት ላይ ያለን እና የአማራ ልጆች ያው እኔ የማስተላልፈው መልእክት ምንም ቢፈጠር ማለት እዚህ ላይ ሚዲያ ላይ ወጥታችሁ ሚዲያ የምትጠቀሙ እንዳታለቅሱ ማለት ነው። ምንም ብናለቅስ የአማራ ጥላቶች በጣም ብዙ ናቸው። እኔ ስላየኋቸው ነው ማለት ነው። በቲክቶክ ላይ ስለምለቅ የነበረውን ሰዓት አንድ ሰሞን እለቅ ነበረና በዛን ሰዓት በጣም ደስ የሚላችሁ አሉ፣ በእኛ አምባ የሚደሰቱ ስላሉ ምንም ቢፈጠር ያው ቻል ማድረግ ያለብን ይመስለኛል። የሚመጣውን ነገር ለመጋፈጥ በቃ መጠንከር አለባችሁ፣ በሀገር ጉዳይ የሆነ ድረስ ማለት ነው። አገር ከሌለ ምንም ማድረግ አይችልም። ስለዚህ ቤተሰቦቻችን ለሀገራችን ነው መስዋዕት እየሆኑ ያሉና ፈጣሪ ሰላም ያርግልን። የዘንድሮ ምንም ይሄ ነው የሚባል ነገር አይደለም። በጣም ከባድ ነው እና እርስ በርስ ጦርነት በጣም ከባድ ነው። ንጹሐን ነው የሚያልቀው ለስልጣን ለወንበር እየተባለ ምንም የማያውቅ የዋህ ንጹሐን ነው እያለቁ ያሉትና ፈጣሪ ለሀገራችንም ሰላም ያርግልን፣ እኛንም በሰላም ቤተሰቦቻችንን ድምጻቸውን እንዲያሰማን ያርግን ፈጣሪ የእውነት። እንደገና ደግሞ በሰላም ለሀገራችን በቅተን ቤተሰቦቻችን እንድናይ እንጂ የእነሱን ችግር አዘን መርዶ እንድንሰማ ያድርገን። እንደገና ደግሞ ቤተሰቦቻችሁን ላጣችሁ እውነት ፈጣሪ ብርታት ይሆናችሁ። ይህን ብቻ ነው የማስተላልፈው እና እኔም ይሰማኛል። ምክንያቱም ሰው ሆኜ እንዴት አይሰማኝም? ግን ሚዲያ ላይ ምን አለመረጃም እንዲሁ አንድ መናገር አልችልም ብዬ ነው። እና ደግሞ ስላለው ነገር መረጃ አዳዲስ ነገር ካለ እኔ ታወራሁኝ ያው እነግራችኋለሁ። ይህ ነው የምለው ወገኖቼ፣ ለሀገራችን ሰላም ያደርግልን።